እንዳለ ነው የቆሰለው።
እንዳለ ነው ውስጡ።
መግል ሁሉ ይዟል።
መግሉ ቢጫማ ነገር ነው። በቃ ጸጉሩ ላይ ጠብ ጠብ ነው። ልብሱ ራሱ ቲሸርቱን ከላይ ላይ አድርጎ ቀይሯል። ሸርቡ።
እንዴ እንዴ! ስራ ይፍረስ አንተ ቡዳ። ጸጉሯ ረዥም ነበረ። ጸጉሯ እንዳለ እንደዚህ ተሳስሯል እኮ፣ አሁን አይበጠርም ማለት ነው።
አይበጠርም። መድኃኒቱ አጥቤ አጥቤ እዛው ሲቀባኝ እንዳለ
ታዲያ አይኗ ምን ሆኖ አበጠው?
ማታ ነው የጀመረው። እሱ ደግሞ ሌሊት ላይ በቃ እግዚአብሔር በቃ እግዚአብሔር ያውቃል።
ነይ ነይ። ቸርች ስንት ጊዜሽ ነው ከመጣሽ? ስንት ጊዜሽ ነው ከመጣሽ አንቺ?
ከክፍለ ሀገር? እነሱማ እዚህ ትቼ ሄድኩኝ።
እዚህ ተሻሽ ነው።
አዎ እዛ።
አንቺ ስትመለሽ ነው እንደዚህ ሆነችው እሷ።
አዎ ከመጣሁ በኋላ ነው እንደዚህ ሆነች።
ጌታ ኢየሱስ፣ መቼ ነው እንደዚህ የጀመረሽ? አሞሽ ነበረ ሲጀምርሽ? ምንድን ነበር የተሰማሽ ሲጀምርሽ? ማዞር ምናምን። ይሁን እኮ አይኗ አብጧል፣ እዚህ ጋር አብጧል አይደለ? ጆሮዋ ደግሞ አብጧል፣ ጆሮዋም አብጧል። አዎ አዎ። ጌታ ኢየሱስ ደግሞ እንዳለ መግሏል ውስጡ።
እግዚአብሔር ያውቃል። አላውቅም።
No no no፣ ዛሬ ነው የሚፈውሳት። አይዞሽ፣ የፈውስ ቀን ነው። ጌታ ሰላም ያደርጋል። ለእግዚአብሔር የሚሳን የለም። አሜን። አይዞሽ፣ አትጨነቂ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ። ጣልቃ ግባ፣ ሰላም ይሁን። አሁን በዚች ብላቴና ህይወት ላይ ፈውስ ይለፍ፣ ፈውስ ይለፍ። ቡዳ ልቀቅ፣ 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 ልቀቅ። ፓስተሮችም የሉም። እሺ፣ ከኋላ የሚጠብቅልኝ ሰው ፈልጋለሁ። ማሚ ሰዓት ኢየሱስ ክርስቶስ ልቀቅ። አንድ ሳይቀር፣ አንድ ሳይቀር ከልጅ ላይ፣ ከዚች ብላቴና ላይ አሁን ይራ ሰዓት ይብላ። አንተ ቡዳ መንፈስ ሰዓት ይብላ። ስራ ይፍረስ። ማን አንተ ታዲያ? ይሄ መድኃኒት መርፌ አይወጋም እኮ፣ ቡዳ ነው።
አዎ እንደው ያዩ ሰዎች ማለት ነው። ሐኪም ቤት ውስጥ ሲሉ አልወስድም ዛሬ መዘች ከሆነ በዚህ ይገባሉ ብዬ።
Church መምጣት እየቻልሽ ምን ነው ትሰቃያለች ልጅቷ? እሳት አልኩብህ። ማነህ አንተ? ምን እንደማትፈልገው ምን ማን ከአንተ ጋር የሚጫወት የለም። አዝዣለሁ፣ ትእዛዝ ነው ይሄ። እሳት አልኩብህ። ማነህ አንተ? ማ ቡዳ ነህ። ማን ነው የላከ?
አልፈልግም። እኔ ሰፈራቸው ላይ ይከበርልኛል፣ ይከበርልኛል ሰፈራቸው ላይ።
ሰፈራቸው ላይ ይገበርልሃል። ስምህ ማን ነው? ተናገር። ስምህ ማን ነው? ዋናው ማ ሴትም አለች። አውሊያ ጨሌ ምናምን ቡዳ ተሰባስበው ያረፉባቸው። ተናገር። ማነች ስሟ?
መሰረት።
መሰረት ነች። እሷ ላይ ቁጭ ብላ ነው የምትሰራው።
በቃ ሸኛኝ።
በል በል አውጣ አውጣ። ሌላውስ ተናገር ብያለሁ። ቀጥሎስ?
እኔ በሰፈርና በትምህርት ቤት ነው የተደገምኩት።
የተደገምከው ምን አድርግ ተብለህ?
እኔ እሷ አንደኛ መውጣት ሲኖርባት 26 33 17 አስወጣታለሁ። አይምሮዋ እንዳይከፈት አድርጌ።
ሰፈር ላይ ወይስ ትምህርት ቤት?
በትምህርት ቤትም በሰፈርም።
ያስደገምከው? እሺ።
እሷ ሳታይ ፀጉሯን ወስጄ ነው ያስደገምኩት።
ጸጉሯን ወስደህ አስደገምክ።
ቅዳሜ ዕለት።
ቅዳሜ ዕለት አያትና ምን አልክ?
እኔ በቃ ፀጉሯ ስለሚያምር ኢየሱስ ቀጥታ ገባች።
ገባ። እሺ፣ ነፍሷን በል፣ መንፈሷን፣ ስጋዋን፣ ሁለንተናዋን፣ ጸጉሯን፣ ትምህርቷን ለቀን ላልመለስ ጭፍሮቼን
መንፈሷን፣ ስጋዋን፣ ሁለንተናዋን፣ ፀጉሯን፣ ትምህርቷን ለቀን ላልመለስ ጭፍሮቼን ወደ ሲኦል እገባለሁ።
ይዤ ወደ ሲኦል ይገባለሁ። በል እየጮክ በኃይል በኃይል አንድ ሁለት ለመጨረሻ በኢየሱስ ስም እናሰጣ። ልቀቁት፣ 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 ልቀቁት። ይለቀል በኃይል አንድ ለመጨረሻ ችል በኢየሱስ ስም እናሰጣ። ኢየሱስ ስም ከዚህ ሰዓት ጀምሮ ሰላሟን አውጃለሁ።
ነፃ ነሽ። ተነሽ ማይ። እማ ደህና ነሽ? እሺ ምንድን ነው የሚሰማሽ አሁን? እሺ አይዞሽ። እሺ እሺ እማዬ ምንድን ነው የሚሰማሽ አሁን? እሱ ጋር ምንድን ነው የሚሰማሽ? ሆድሽ ላይ በጣም ነበር የሚያምሽ? እንዴት ነው የሚያደርግሽ? የእኔ እናት የቱ ጋር? እሺ አሁን እንዴት ነው የሚያደርግሽ? እሺ ንኪው፣ አየር አስገባ ሰውጪ ወይስ ንኪው ንኪው። አሁን ሆድሽ ነው ምንሽ ነው የሚያምሽ ቦታ? ደህና ነሽ? አሁን በዚህ አንድ ሰባት ሁለት ሶስት አራት አምስት ስድስት ለመጨረሻ ሲል በኢየሱስ ቤትሽ ሞት አይገባም ከዚህ በኋላ። አሜን በይ። በቃ ከዚህ በኋላ ትንከራተችም። ሳምንት 15 ቀን፣ የዛሬ 15 ቀን እሑድ ፕሮግራም ካለቀ በኋላ ነው የመጣሽው።
አዎ፣ ወደ ማታ አካባቢ በመጀመሪያ እዚህ father ሞቶ ክፍለ ሀገር ሲሄድ ልጆቹ የሆነ ቦታ አድርጌ ሄድኩኝ። ከዛ
እሺ ቆይ፣ የዛሬ 15 ቀን መጣሽ።
አዎ።
ስለዚህ የምትጀምሪው ስምሽ ማን ነው?
ስሜ አማረች ነው። ከወርቁ ሰፈር።
ከወርቁ ሰፈር ነው የመጣሽው።
አዎ።
እሺ እግዚአብሔር ምን አደረገልሽ?
ከዛ እዚህ ቦታ ላይ ያደረገልኝ ነገር
ነው መጀመሪያ እንዴት ነበር ችግሩ? ከችግሩ ጀምር።
መጀመሪያ ፀጉሯ ደህና ነበር። እኔ ከለቅሶ ስመለስ ማለት ነው።
አንቺ ለቅሶ ሄድሽ?
አዎ።
ጥለሻቸው?
አዎ፣ እዚህ ሰው አስቀምጬ ነበረ። ከዛ ልክ እንደ ውሃ ነገር መጀመሪያ ቋጠረ፣ ሁሉም ቦታ ሽፕ ሽፕ አለ። ከዛ ታውኩ ይሄማ ይተዋል ብዬ ሲተው ልክ ሁለተኛ ቀን ላይ እንዳለ ፈነዳ ፈነዳና እርዳማ ነገር በቃ ፀጉሯ ላይ ጠብ ጠብ ይላል። ከዛን ጠብ ጠብ ስል ሻርብ አሰርኩኝና ዓርብ ዕለት ትምህርት ቤት ስልክ ትምህርት ቤት ላይ ፈተና ከተፈተነች በኋላ ደወለ መምህር ማለት ነው። ነይና ውሰጂ በጣም አሟታል አለ። ከዛ ከሰዓት በኋላ 6 ሰዓት ሂጄ አመጣውና ቤት አረኩኝ። ከዛ church ም አልመጣም። ልክ ቅዳሜ ማታ ሐኪም ቤት አልወስድም ብዬ ቅዳሜ ማታ በጣም አመማት። ከዛ ሐኪም ቤት ወሰድኩኝ። ሶስት ጠብ ጠብ ይላል። በቃ እርዳማ ነገር ነው። ከፀጉሯ ላይ የሚወርደው እርዳማ ነው። በጣም እርዳማ በቃ ህልጫ ወጥ እንደተሰራ ነገር ነው። እኔ ግራ ገባኝ። ጌታ ሆይ ልጆችን ጠላት አይችልም፣ ሞት ላይ ሞት አይደገምም ያልኩኝ ሐኪም ቤት ስወስድ ሐኪሙ እንደዚሁ አየና ግን ፈንገስ ነው አለ እና አልኩኝ። ከዛ የሚታጠብ ሻምፖና መድኃኒት 24 ሰዓት ትውጣለች አለ። ቅዳሜ ዕለት ማለት ነው። ከዛ መድኃኒቱን ይዤ መጣሁ። መድኃኒቱና ሻምፖ ገዝቼ ይዤ መጣሁ። ሲመጣ 2 ቀን ከዋጠች በኋላ አይኑ እንዳለ አበጠ። አይኑ አበጠ።
ሁለቱም አይኑ አበጠ።
አዎ፣ ሁለቱ አይኑ አዎ፣ እሱ አይቷል። የእግዚአብሔር ሰው እዚህ ሲጸልይ ከዛም በቃ ግራ ግብት አለ። ከዛም ሐኪሟ ሊጠይቅ ሄድኩ እሑድ ዕለት የዛሬ 15 ቀን ማለት ነው። ሐኪሟ እጄ ሲያሳያት ይሄ ከመድኃኒት የሚነካካ ነገር የለም አለች። እና አይኗ እኮ ጠፍቷል። አያይም አይኗ በቃ እንዳለ ፊቷ ላይ ደግሞ ወርዷል፣ ሽፍታ ወርዷል። እንዳለ አይኗ ፊቷ ራሱ ሁለት አይነት ነው የሆነው። ከዛ ግራ ገባኝ። ጌታ ሆይ ሁሉም ነገር አንተ ታውቃለህ፣ እኔ የማውቀው ነገር የለም፣ ሰይጣን በልጆቼ ላይ ስልጣን የለም ያልኩኝ። ሐኪሟ ወደ 12 ሰዓት አካባቢ ነው የሚገርመኝ ነገር። ከዛ ምንም የለም መድኃኒቱ እንዳታቋርጪ አለች። ከዛ እሺ አልኩኝና መጣሁ እሑድ ዕለት ማለት ነው። ወደዚህ ስመለስ church ላይ ክፍት ነበረ። Church ከዛ አዎ ክፍት ነበረ።
Church ክፍት ነው።
ከዛ ወደ ቤት ልሂድ አልኩኝ። የሆነ ነገር ወደ ቤት ይገፋኛል። አንድ ልብ አይ church ገብዬ ነብይ ያገኛታለሁ እንጂ በዚህ ማታ ልጄ ይዤ ካልኩኝ እንደዚህ ሆና ትሞታለች ይላሉ። አንድ ልብ ደግሞ እንዳትሄጂ church እንዳትገቢ ልጅቷ ይዘሽ ወደ ቤት ሂጂ ነኝ። ከዛ ወደዛ ወደ ዳቦ አካባቢ በሩ ጋር ደረሰ። አይ እግዚአብሔር ሰው ይኖራል እንጂ እኔ ልጄ ይዤ አትሞትም አልኩኝና መጣሁ። ስመጣ የእግዚአብሔር ሰው አለ፣ ባለቤት፣ እነዚህ አገልጋዮች ሁሉም ነበሩ። እዛ መጨረሻ ላይ ቁጭ አልኩና ጌታ እንግዲህ አንተ እርዳኝ፣ የእግዚአብሔር ሰው አግኝቻለሁ። ጌታ ልጄ እንደዚህ ሆናማ አንድ ነገር አትሆንም አልኩኝና እዚያ ጋር ቁጭ ብዬ ጸልዬ ወደዚህ መጣሁ። የእግዚአብሔር ሰው ለምን ነው ጥቁር ምናምን ለበሽው ሲል ለቅሶ ምናምን ነበር፣ ሞት ላይ ሞት አይደገምም አለኝ። አሜን አልኩኝና ቁጭ አልኩኝ። ቁጭ በይ ጸልይልሻለሁ አለኝ። ምንም አትሆንም አለኝ። አሜን አልኩኝና እግዚአብሔር ሰው እንደማገኝ ውስጥ ሙሉ ለሙሉ እርግጠኛ ነኝ። ግን ሰይጣን ስራው ይፍረስና ማለት ነው ልጄን ሊበላ 3 ቀን ቀርቶ ማለት ነው ወደ ቤት ይዘሽ ሂጂ ይዘሽ ሂጂ ይለኛል። እኔ በልጄ ወደ ቤት ይዤ አልሄድኩም አልኩና የሰይጣን ስራ ሰብሬ ወደዚህ ገባሁ። እግዚአብሔር ሰው ሲጸልይ ማለት ነው አይኗ አያይም። ለካ 3 ቀን ብቻ ነው የቀረው ልጄ ሊገለው ሰይጣን ማለት ነው። ከዛ 3 ቀን እንደቀረ ከዛን በቃ እግዚአብሔር አጋንንቱ እንደለፈለፈ ልጄ ላይ በሽታ እንደሌለ ማለት ነው ከሰይጣን ይሄ በሽታ እንደመጣ ሁላ እውነት እኔ አላወኩም ነበረ።
ነው። እኔ በልቤ በዓይኔ እግዚአብሔር ሲነግረኝ ነው ስሟ ሀና ብዬ ማለት ነው። ልጄ ያወጣው ልጄ ትዘምራለች፣ ታገለግላለች እንዳልኩኝ በውስጥ ስም እንዳወጣ እግዚአብሔር ሰው የሆነ church በፊቱ እንጂ ከዛ ሀና ስሟ ትዘምራለች አለ። እግዚአብሔር ሰው ደግሞ እቺ ልጅ አትሞትም፣ ሞት ላይ ሞት አይደገምም አለኝ። ጌታ ሆይ አልኩኝ፣ እኔ ቤት ሞት አይደገምም ብዬ እዛ ጋር ሲደርስ እሱ እዚህ ጋር ቁጭ እንዳለ ሞትም አይደገምም እኔ ጸልያለሁ አለኝ። እሺ አልኩኝ፣ ጸልይልኝ ልክ በማግስቱ ማለት ነው። ባለቤቴ ደግሞ መድኃኒቱን ስጪ አለኝ። ከዚህ እንደሄድኩኝ ማለት ነው። እዚህ ጋር ሲጸልይ ይደውለኛል። ስልኩን ዘጋውበት። ሁለቴ ስልኩን ዘጋውና ወደ ቤት ሄደ። የት ሄዳችሁ ነው ሲል church ሄጄ ነበር። ሐኪሟ ጋር ስሄድ ሐኪሟ እንደዚህ እንደዚህ አለችኝ። ከዛን በጌታ በኢየሱስ ብዬ ቸርቹ ክፍት ነበር። በዛው ገብቼ አጽልዬ መጣሁ አልኩኝ። አይ ጥሩ ነው በቃ አለ። ከዛ እሱ በጌታ ነው ግን ትንሽ እንትን ከዛ በኋላ አዎ ከዛ መድኃኒቱን ስጪ አለ። መድኃኒቱን ሽንት ቤት ነው የሚከተው፣ አልሰጥም አልኩኝ። እኔ ማመልከው ጌታ እኔ ያስመልጠኛል፣ እግዚአብሔር ነግሮኛል። መድኃኒቱ ሁለቱን አትጠቀምም አልኩኝ። ከዛ እሺ ያልሽው ይሁን አለና ዝም አለ። እኔ ዝም አልኩኝ። ከዛ አይኗ ወዲያው ቤት እንደገባው መጫወት ጀመረች። አይኗ ተከፈተ። ከዛ እና በቃ መድኃኒቱ ይቅርብ አለ። ይቅር አለ። ይሄ ሁሉ ብር አውጥቻለሁ። አዎ አውጥቼ ያንተ ብር ነው እንደሚበልጠው ክርስቶስ ኃይል ነው የሚበልጠው አልኩኝ። ከዛ እንደዚህ ከሆነ ቀድመሽ ለምን አልወሰድሽም ብሩ ሳይወጣ አለ። ከዛ አልኩኝ እና አትወስድም፣ እሷ መድኃኒቱም አትወስድም አልኩኝ። እስከ ዛሬ መድኃኒት እንዳለ ምስክርነት አመጣለሁ ብዬ አረስቼ ነው የወጣሁት። ከዛ ይሄ አይኗ ሁለቱ እየጋርደው ማለት ነው ስድን ማለት ነው እንዳለ ጠፋ። ከዛ ፀጉሯ ላይ ያለው ደግሞ ሲያጥበው ሲያጥበው ማለት ነው ከቆዳው ላይ እንደዚህ እየተነቃቀለ እየተነቃቀለ ተራገፈ። ፊቷ የራሱ እግዚአብሔር ሰው አይቷል ሲጸልይ ይሄ ሁለት አይነት ሆኖ ነበረ። ከዛ ስልክ ያነሳሉ ብዬ ሁላ ረስቼ ነበር። እግዚአብሔር ሰዎች እና እግዚአብሔር ክብር ይስፋው። እኔ ምንም ምለው ነገር የለም እውነት።
በደንብ አመስግኑ። ሁሉም መስራት የሚችል እሱ ብቻ ነው። እሺ።
እግዚአብሔር ክብር ይስፋው። የእግዚአብሔር ሰው ሳሪስ ሁላ ያለው ነው የማውቀውና እዚህ church ብዙ ጊዜ እመጣለሁ ሲል ማለት ነው የሆነ ነገር ይይዘኛል፣ በጣም ይይዘኛል እና እግዚአብሔር ሆይ የሰይጣን ስራ ይፍረስ እያልኩኝ አንዳንዴ እመጣለሁ እና እግዚአብሔር ሰው እግዚአብሔር ምለው ነገር የለም፣ የሚሰጠው ነገር የለም። እግዚአብሔር ዘመኑ ይባርከው ነው ምለው፣ ሌላ ነገር የለም። እውነቴን ነው።
ጌታ ይባርክሽ።
ከዚህ ጭንቅ ያወጣኝ ጌታ ክብር ምስጋና ይስፋው። እግዚአብሔር ሰው ጸጋ እግዚአብሔር ጨምሮ ይባርክ። ጠላቶችን ከስር በታች ያርግ። እውነቴን ነው። ሌላም ነገር ምንም ነገር የለም። ሁለተኛ ደግሞ ቢመስክረው ማለት ነው ከዚህ በፊት መስክራለሁ ብዬ ነበር የታውኩኝ ማለት ነው። ወንድሜ ሚስት አረብ ሀገር ነበረች። ከዛ ወንድሜ ደግሞ ክፍለ ሀገር ነበር። የዛሬ ዓመት እዚህ መጥቼ ማለት ነው የእግዚአብሔር ሰው ጸልያልኝ ነበር። ወንድሜና የወንድሜ ሚስት እሷ አረብ ሀገር ነበረችና ሁሉ ነገር ከጨራረሱ በኋላ ሊለያዩ ትንሽ ቀን ቀረ። ሁሉ ነገር ሰርግ ሁሉ ሲያዘጋጁ ማለት ነው። ከዛም እኔ እዚህ መጣሁና ጌታ ኢየሱስ እንግዲህ አንተ ታውቃለህ፣ እሱ ያው አገልጋይ ነው። እዛ ግን ሰይጣን በጣም እንትን ላይ ነበረ። ከዛም እዚህ መጥቼ እኔ ላይ አጋንንት ነበር። እኔ ሊያጸልይ መጣ ለሱ ነው። ከዛ እኔ ላይ አጋንንት ካወጣ አጋንንት ምን አለ? ወንድሟና የወንድሟ ሚስት ላፈታ ነበረ። እዚህ ጋር መጣ እንግዲህ ስለተጸለየልኝ አልተሳካልኝም አለኝ። ከዛ ደውለሽ ትጠይቂያለሽ አለችኝ። መጨረሻ ላይ ሲጸልይ እሺ አልኩኝ። ከዛ በሶስተኛው ቀን ወንድሜ ሲጸልይ ማለት ነው የወንድሜ ሚስት እምቢ ያለችው እራሷ ደውላ እንደዚህ እንደዚህ አድርጊ ብላለች ስል እኔም church ላይ ጸልዬ ነበር፣ እግዚአብሔር ነው ይሄ ያደረገልኝ አልኩኝና መሰክራለሁ ያልኩኝ
አመስግኑ ጌታ። ጌታ ይባርክሽ።
እግዚአብሔር ዘመንህ ይባርክ።
አሜን።
እግዚአብሔር ቤተሰቦችን ልጆችን ይባርክ። እውነቴ ነው፣ ምንም ነገር የለኝም። እግዚአብሔር ዘመንህ ይባርክ ነው የምለው። ሌላ ነገር
ተባረክ። እግዚአብሔር ይባርክሽ። ጌታ ስሙ ይባረክ። አይ ቁሚ ቁሚ እዚህ ጋር። እግዚአብሔር መልካም ነው። አሁን እሷ ስትመጣ ምናልባት ቪዲዮውን ታሳያቸዋለሁ እንዴት እንደነበረች እና የሚቀጥለው ቀን ላይ ግን ተከፈተ አይነት
አሜን። አዎ ተከፈተ። ይሄ እንዳለ ሁሉ እርዳማ የሆነ ነገር እንዳለ ረገፈ።
እንዳለ ረገፈ።
ጸጉሩ እኔ እንደዚህ ነው ብዬ እግዚአብሔር ሰው ቃል ሲያወጣ ምኜ ነው። እግዚአብሔር ዘመን ይባርክ።
ተባረክ።
አሜን።
So ለእግዚአብሔር የሚሳነው ንገሩት፣ ለእግዚአብሔር የሚሳነው የለም ማለት ነው። መድኃኒት አውጥታለች። ባሏ ያላት ምንድን ነው? ቀድመሽ ለምንድን ነው church ያልወሰድሻት? እኮ መድኃኒት ዝም ብለሽ ለምን ታስገዢኛለሽ አለሽ። አዎ እውነቱን እኮ ነው። አንዳንዴ ሳናቀርተን ነው። ያቺ ሴት አይታችኋል። ገንዘቧን ቤቷን ሁሉ ለባለ መድኃኒቶች ምን አለች?
ከጨረሰች በኋላ ነው እግዚአብሔር ትዝ ያላት። ይህ እግዚአብሔር ጋር መጨረሻ ላይ ጌታ ጋር አይደል ብላ ጌታ ጋር ስትሄድ ተፈወሰች። ይሁን ችግር የለውም፣ ጥቂት ነው የወጣው፣ ከእሷ ነፍስ አይበልጥም። ነገር ግን 3 ቀን ነበር የቀረው ሊገላት። 3 ቀን። እኛ ስንጸልይ እሁድ እዚህ ስለምንውል እሁድ እሷ የመጣችው almost 12 ሰዓት አካባቢ ነው። እኛ እዚህ ቁጭ ብለን ጸልየን ምግብ በልተን እያወራን እየተጫወትን እያለ መጣች። ጌታ ነፃ ወጣት። ለእግዚአብሔር የሚሳነው መንፈስ ነበር፣ የቡዳ መንፈስ ሰፈር ላይ የሚሰራ፣ አካባቢ ላይ የሚሰራ፣ እግዚአብሔር እሱን አባረረው። ክብር ለማን ይሆን? ሁላችሁም ጌታን አመስግኑት።